በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ፣ በምስጋና የተጠራ የተከበርክ፣ በቤትህ እንድንሰበሰብ ስለፈቀድክልን፣ ቅዱስ የሆነውን ስምህ እንድንጠራ ስለፈቀድክልን እናመሰግንሃለን። ሁለትም ሶስትም ሆናችሁ ባላችሁበት በመካከላችሁ እገኛለሁ ብለሃልና በመካከላችን ተገኝተህ የቃልህን ደጅ እንድትከፍትልን፣ የሚጠቅመንን የሚረባንን እንድታስተምረን ቅዱስ ፈቃድህ ይሁንልን። አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ በየነ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አደራችሁ? አሜን። እግዚአብሔር አምላካችን ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። አሜን። እንደ እግዚአብሔር ፈቃድ ዛሬ በፊታችሁ ለመማር፣ ከእናንተ ጋር ለመማር ቆሜያለሁ። እንግዲህ እግዚአብሔር ፈቃድ ሆኖ ኮምፒውተሩ ላይ ከወጣ ርዕሱን ታዩታላችሁ። የምንነጋገርበት የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ትንሣኤ የሕያው ተስፋችን ዋስትና ነው የሚል ነው። እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ምንድን ነው ለእኛ? የሕያው ተስፋ ዋስትና ነው በሚል ነው የምንነጋገረው። እንግዲህ ያው መምህሩ እግዚአብሔር ነው። እግዚአብሔር ነው የሚያስተምረው። እግዚአብሔር በቃሉ ነው። ለመታዘዝ ነው በፊታችሁ ያለሁት። ከእናንተ የተሻለ ነገር የለኝም። ግን ቃሉ፣ የቃሉን ጉልበት፣ ቃሉ አስተማሪ ስለሆነ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ ከቃሉ ጋር ስላለ እሱ እንዲያስተምረን እየጸለያችሁ፣ ለእኔም ለእናንተም እየጸለያችሁ እንድትሰሙ አደራ እላለሁ። ምንድን ነው ያለው? የጌታችን የኢየሱስ ክርስቶስ ትንሣኤ። አሁን ያለንበት ዘመን ምንድን ነው? ዘመነ ምን ይባላል? ትንሣኤ አይደል? 2 ወር ሙሉ መጾም የለም። ምን ማለት ነው? መብላት፣ መጠጣት፣ መደሰት ነው አይደለም? ፍስሐ፣ ደስታ፣ ሐሴት። ለምንድን ነው? ምንድን ነው? ትንሣኤ ስለሆነ አይደለም? ከዚህ ይበልጥ ነገር የለም። በቃ አባቶቻችን እንዴት ብልህ እንደሆኑ፣ እንዴት ቅዱሳን እንደሆኑ በጣም የሚገርም፣ በቃ ዘመነ ትንሣኤ ሐሴት ግን በስጋና በሚበላ በሚጠጣ አይደለም ደስታው። እሱ ውጤቱ ነው፣ መገለጫው ነው። ሐሴቱ በምንድን ነው? ደስታው በምንድን ነው? ዋናው ደስታ ስለሞተልን፣ ከዛስ ትንሣኤ። ይህ እኮ በቃ በምንም መልኩ እንዴት ብዬ እንደምናገር አላውቅም። ሌላ እኮ መገለጫ የለውም። ሞትን አሸንፎ መነሳት፣ ለዚህ ተስፋ መብቃት፣ ይህን የመሰለ ክብር የለም። በዚህ ዓለም ላይ ያልኖሩ ኃያላን የሉም። የሌሉ ባለጸጎች፣ ቢሊዮነሮች አጅሬ ሞት እያለ እየጎተተ ይወስዳል። ማንን ይፈራል እሱ? ማንንም አይፈራም። ስለዚህ ያን የሞት መውጊያ ሰብሮ መቃብራችንን ባዶ አድርጎ ለሚያምኑበት ሕያው ተስፋን የሰጠ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። አሜን። ኧረ አጨብጭቡ። ለእኛ እኮ ነው። ኧረ ድገሙ፣ ለእኛ ነው። ይህን የትንሣኤ ተስፋ ነው የሰጠን። ተስፋው ምን አለው? ሕያው፣ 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 ሕያው ተስፋ፣ ሕያው ተስፋ። ተስፋ ማለት ይላል የመጽሐፍ ቅዱስ መዝገበ ቃላት። ተስፋ ምንድን ነው? እንዴት ነው የሚታወቀው? ምንድን ነው ተስፋ? ምኞትና ናፍቆት ብቻ አይደለም ማለት ነው። ተስፋ ምኞት እና ናፍቆት አለ ወይ ሀብታም በሆንኩ አይደለም። አለኝታና መተማመን የሚገኝበት ነው፣ የሚገኝበት ነው። ተመልከቱ። እንደው ምንድን ነው በእናንተ ያው በውስጣችሁ ያለው ተስፋ ምንድን ነው? ሰው መኖር ነው አይደል? ትልቁ ተስፋ ረጅም ዕድሜ፣ ጤና፣ ሰላም አይደለም? ቢቻል ደግሞ ብልጽግና፣ ሀብት አይደለም? በልጆች መባረክ፣ የልጆችን በረከት ማየት፣ የሀገራችንን ሰላም ማየት፣ የሕዝቦቿን እንደው ደህንነት ማየት፣ ፍቅር አንድነትን ማየት፣ የቤተ ክርስቲያንን ሰላም ማየት፣ ክፉ ነገር አለመስማት፣ ሰላም በቃ በጎ ነገር ብቻ መስማት። ብዙ ነው ተስፋ የምናደርገው። የታመሙ በሆስፒታል ያሉ ፈውስን መዳንን ተስፋ ያደርጋል እና ተስፋ አለኝታና መተማመን ያለበት ነው ይላል። ተስፋ ምድራዊም አለ ሰማያዊም አለ። ምድራዊው በምን ይገታል? በጊዜ ይገታል። በጊዜ ይገታል። እድሜ የሚጠይቅ ነው ሰው አንድ ቀን አይቀርም፣ አይቀርም። ጤና ቢሆን አንድ ቀን ይጎላል። ሀብት ቢሆን ይጎላል፣ ይጎላል። በልጆችም ቢባረክ በቃኝ የሚልበት ዘመን አለ። ሁሉ ነገር ይገታል። በጊዜ በሁኔታ የሚገደብ ሲሆን ሰማያዊ ደግሞ ዘላለማዊ ነው። እንደሚታወቀው የሰው ልጆች በምድር ላይ በሕይወት ሳሉ ብዙ ነገሮችን ተስፋ ያደርጋሉ። የታመሙ ለመፈወስ ለመዳን፣ የተቸገሩ ያጡ ከዛሬ ነገ ይሻላል ብለው በተስፋ ይኖራሉ። ነገ አገኛለሁ፣ ነገ እግዚአብሔር ይባርከኛል፣ ነገ ጓዳዬን ይሞላል፣ እኔም በሱ ተፈጥሬያለሁ ብለው ተስፋ ያደርጋሉ። ያዘኑ ነገ ለመጽናናት፣ ዛሬ ያዘኑ ነገ እግዚአብሔር አዲስ ቀን ያመጣል። አሁን በሀገራችን በሕዝቡ ብዙ እናዝናለን አይደል? እግዚአብሔር ቀን ያመጣል ብለን ተስፋ እናደርጋለን። ይችላል። በቃ ካለ እኮ በቃ ምን ይሳነዋል? የኛ አምላክ ጉንዳን በእጆቻችሁ ላይ ይዛችሁ እንደምታዩ እኮ ነው የሚያየን። ጽዋው ከሞላ እኮ በቃ በቃ ማን ይከለክላል? ማንም። ያዘኑ ነገ የደከሙ ለመበርታት የሰው ፍላጎት ብዙ ነውና ሁል ጊዜ በተስፋ የተሞላ ነው። ይሁንና ሁሉም ተስፋ በጊዜ በሁኔታ ይወሰናል። ለመኖር ተስፋ ከሁሉ የሚበልጥ አስፈላጊ ነገር ነው። አሁን መኖር ነው ነው። ሆስፒታል ብንሄድ ምን ለማድረግ ነው? ብንሰራ ለምንድን ነው? ለመኖር ነው። ምንም ሌላ ነገር የለውም። እዚህ ምድር ላይ ለመኖር ነው። ዋናው መኖር ነው። አንድ አባባል አለ። እሱን ያው ሁላችሁም ታውቁታላችሁ። ለማስታወስ ያለው የሰው ልጅ ያለ ምግብ ስንት ቀን ይኖራል? ስንት ቀን ሊኖር ይችላል የሚለው 40 ቀን ሊኖር ይችላል ያለ ምግብ፣ ውሃ እየጠጣ ብቻ ማለት ነው። ያለ ውሃስ እስከ 3 ቀን። ይሄ ግምት ነው። እስከ 3 ቀን እንዳትሞክሩ። ለ8 ደቂቃ ደግሞ ያለ ምን ይኖራል? ያለ እስትንፋስ። አንዳንዴ ውሃ ውስጥ ገብተው ሲያወጣቸው በሕይወት የሚኖሩ ሰዎች አሉ። ረጅም ሰዓት ቆይተው ማለት ነው። ወይም ደግሞ እንደዚህ ቤት ተቃጥሎ አየር ውስጣቸው ሌላ ጭስ ገብቶ ምናምን ያወጧቸውና ህይወት ያገኛሉ። ያለ አየር ስንት ጊዜ? ለ8 ደቂቃ ያለ እስትንፋስ ያለ አየር። ያለ ተስፋ ግን ስንት ሰከንድ? አንዲት ሰከንድ። ሰው ያለ ተስፋ ከአንዲት ሰከንድ በላይ መሄድ አይችልም። ስለዚህ ተስፋ በጣም አስፈላጊ ነገር ነው። ስለዚህ በምድር ላይ የሚኖሩ የሰው ልጆች ሁሉ የተለያየ ይሁን እንጂ ተስፋቸው በብዙ ተስፋ የተሞሉ ናቸው። ምንም እንኳን የሁሉም ተስፋ የተለያየ ቢሆንም ውጤቱ ግን አንድ ያደርጋቸዋል። ለምን? የሁሉም ተስፋ በዚህ ምድር ላይ በደስታ በሐሴት መኖር ነው። በቃ አንድ መዝሙር አለ። ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት፣ ምንም ቢደሰቱ ቢበዛ ምቾት፣ ቢበዛ ምቾት፣ አይቀርም በኋላ መወሰድ በሞት። መኖር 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 የሚፈልገው ሰው አንድ ቀን አትኖርም ይባልና ይወሰዳል። ዘማሪው ነው እንዲህ የዘመረው። የዚህ ዓለም የመኖር ተስፋ ግን በምን ይገታል? በጊዜ በሁኔታ። በሰሙነ ሕማማት እንዳሰብነው በብሉይ ኪዳን የነበሩ የሰው ልጆች መኖር መሞት የሚለውን የተፈጥሮ ሕግ ተቀብለው ያለ ሕያው ተስፋ ለስንት ጊዜ ኖሩ? 5500 ዘመናት። አሰብናቸው እኮ አይደለም? ምንድነው ተስፋቸው? መኖር፣ እንብላ፣ እንጠጣ፣ ነገ እንሞታለን። ይሄ ተስፋቸው ነው። በቃ እስካሉ ድረስ ነበር የሚኖሩት።
ያን ሁሉ ሺህ ዘመናትን አሳልፈዋል። ለመኖር የሚሻ ሰው የሰው ዘር ሞት በሚባል ባላጋራ ተስፋው ሲጨልም ወደ መቃብር ሲጓዝ ወደ ሲኦል ሲጓዝ ኖሯል። ተስፋው እየተሰበረ ማለት ነው፣ በአጭር የተቀጨ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን አሸንፎና የሞትን መውጊያ ሰብሮ በትንሣኤው ሕያው ተስፋን አጎናጽፎናል። ክብር ለአምላካችን ይሁን። አሜን በሉ። የሚከፈለው ይኸው ነው። በነፃ የተሰጠን ሕይወት ይኸው ነው። ተመስገን ነው። ሕያው ተስፋ በጊዜ በሁኔታ የማይወሰን ነው። ምድራዊ አይደለም፣ ዘላለማዊ ነው። ይህን ተስፋ ቅዱሳን አይተው ዳሰው እኛም ከነሱ ጋር ኅብረት እንዲኖረን አስተላልፈውልናል። ያዩ የሰሙ ትላንትና አሁን ቅድም ሲነበብ ከሁለተኛው ዲያቆን ሰምታችሁ እንደሆነ የመጀመሪያው ነኝ ያነበብኩት ይቅርታ። 500 ሰዎች አዩት። በኋላም ለሐዋርያት አያቸው። እየዞረ ይታይ ነበር ተስፋው። ሞትን የገደለ፣ ሞትን ያሸናበተ፣ የሲኦልን ደጆች የሰበረ፣ መወርወሪያውን የቆረጠ የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትን ያንቀጠቀጠ ኃይለኛ ማን ተችሏል? እሱ ያለ እሱ ሞትን ያስፈራራ ያስደነገጠ፣ ለሚያምኑበት የትንሣኤን ተስፋ የሰጠ፣ ሕያውነትን ቀጣይነትን ለዘላለም መኖርን ከመቃብር በኋላ ከጠፉ ከበሰበሰ በኋላ ሕይወት የሚያበቅል ተስፋን የሰጠ ጌታ ነው። ስሙ ይመስገን። ይሄን ያዩ ቅዱሳን እነ ቅዱስ ጴጥሮስ ናቸው። ጌታን ከሞተ ካረገ በኋላ የትንሣኤው ምስክሮች ስለሆኑ ወጥተው ይናገሩ ነበር ለሰው ልጅ። የሰው ልጅ መኖር መሞት በቅቷል፣ ይበቃል። የሞተልህን እመን፣ የሞተልህን ተቀበል፣ በሞተልህ እመን፣ ተከተለው እያሉ ይህንን ሰሞኑን ስናነበው የነበረው የቅዱስ ጴጥሮስ መልእክት ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ርዕሳችን ከዚህ ነው የወጣው። ለሕያው ተስፋና ምን ለሚል ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት፣ እንደ ምሕረቱ ብዛት ምን ያደረገ? ሁለተኛ መወለድ። ልጆች እኮ ለመወለድ ምንም አያደርጉት፣ መወለድ እኮ በቃ እንዲሁ እንዴት ሲባል እንዲሁ በምሕረቱ ብዙ ስለሆነ ምሕረቱ ብዙ የማያልቅ ስለሆነ ምሕረቱ የእግዚአብሔር ምሕረት አያልቅም። መሐሪ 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 ሁል ጊዜ መሐሪ ስለሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። የተመሰገነ ይሁን። ይህን ያደረገ ለምን ሕያው ተስፋን ሰጠን፣ ወልዶ ዳግመኛ ልጅነትን አጎናጽፎ በምን በጌታችን በኢየሱስ ክርስቶስ ትንሣኤ። ይህም ርስት አለ፣ ይሄ ሕያው ተስፋ የምንወርሰው የዘላለም ሕይወት ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ። እምነት ያስፈልጋል ለካ። እግዚአብሔር ሕዝቡን የሚጠብቀው በእምነት ነው። መጠበቅ የምንችለው ስናምን ነው። ወደ ዘላለም ጥፋት የማንሄደው በማመናችን ነው። ስለዚህ በእምነት በእግዚአብሔር ኃይል የእግዚአብሔርን ኃይል ማንቀሳቀስ የሚቻለው በእምነት ስለሆነ በኃይል ለተጠበቃችሁ ወይም በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እግዚአብሔር ይመስገን። ቅዱስ ጴጥሮስ በወቅቱ የነበሩትንና በብዙ መከራ ውስጥ እያለፉ ያሉትን ክርስቲያኖች ወርዳችሁ ስታነቡት በእሳት ካጠሩት ከጥሩ ወርቅ በሚበልጥ ሃይማኖታችሁ አለ። ወርቅ በእሳት ውስጥ ሲሄድ ምን እየሆነ ነው የሚለው? እየነደደ እየተቃጠለ። ስለዚህ ያንን እነሱ የሚያልፉበትን መከራ የክርስቶስ በመሆናቸው ኢየሱስን የእግዚአብሔር ልጅ ብለው በማመናቸው በእነሱ ላይ ዲያብሎስ የዚህ ዓለም ሰዎች ክፉዎች ዓለም የምታመጣውን መከራ እያነጻጸረ በእሳት ካጠሩት ከጥሩ ወርቅ የሚበልጥ እምነታችሁ የተፈተነ እምነታችሁ አለ። ለነዚህ ነው ብትገደሉም ብትጠሉም ቢተፏችሁም ቢንቋችሁም ቢሰድቧችሁ ቢያዋርዷችሁ ተስፈኞች ናችሁ፣ ተስፋ አላችሁ እያለ በዚህ ተስፋ ነበር የሚያጽናናቸው እና በሕያው ተስፋ ሲያጽናናቸው ሲያበረታቸው እንመለከታለን። ለዚህም ተስፋና መጽናናት ዋናው ምክንያት ኢየሱስ ክርስቶስ ከሙታን በመነሳቱ እንደሆነ ከቃሉ እንረዳለን። በመቀጠልም ይሄ ተስፋ ሕያው ተስፋ ነው። ምን የሚል ነው? የማይጠፋ ነው፣ እድፈትም የሌለበት ነው፣ የማያልፍም ርስት ነው እንደሆነና ይህን ለመውረስ ዳግመኛ እንደተወለዱ እንዲህ በማለት እግዚአብሔርን ያመሰግናል። ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ማለት ነው። ሰው ቀድሞ ሲፈጠር እንዲሞት የተፈጠረው እንዳይሞት ነው። እንዳይሞት ነው። ንጹሕ ሆኖ ነው የተፈጠረው ከኃጢአት ደግሞ ተለይቶ ለዘላለም ሊኖር ነው የተፈጠረ የነበረው። ይሄ ነበር ሰይጣን የሰበረው ያንን ነው። ለዘላለም የሚለውን ሰበረው። በምን መጥፋትን አመጣ፣ ኃጢአትን አመጣ፣ እድፈትን አመጣ። አያችሁ። ስለዚህ መቃብር ትሞታለህ፣ ይሄን በበላ ትሞታለህ አይደለም ሕጉ። የሰው ሕይወት ቀጣይ ነበር። ስለዚህ በጠላት ምክር ሞትንና ኃጢአትን ሞትን ኃጢአትንና በጊዜ መወሰንን እስካመጣ ድረስ የተፈጠረው የሰው ልጅ ንጹሕ ሆኖ እንዳይሞት ሆኖ ለዘላለም ይኖር ነበር። ቅድም በቅዳሴ ሰምታችሁ እንደሆነ ለዘላለሙ ገናና የምትሆን እግዚአብሔር ሆይ ይሉታል አባቶች። ያለ ጥፋት ሰውን የፈጠርከው አስቀድሞ በሰይጣን ቅናት የገባውን ሞት በማን አጠፋ? ሕያው በሚሆን ልጅህ በጌታችን በአምላካችን በኢየሱስ ክርስቶስ መምጣት አጠፋ። መምጣት የሚለው ሰው በመሆኑ ማለት ነው። አያችሁ፣ ያለ ጥፋት ነው የፈጠርከው ሰው ግን ሞትን ጎትቶ አመጣ። የማይወሰን ነበር፣ ዘላለማዊ ነበረ። ራሱን ገታ፣ ምድራዊ ሆነ። ኃጢአት አልነበረውም። ኃጢአትን ወደ ውስጥ አስገባት። ስለዚህ እድፈት መጥፋት የሚለው የአዳምና የልጆቹ ሆኖ ነበር ማለት ነው። ስለዚህ ይህንን ቅዱስ ጢሞቴዎስም ክርስቶስ ኢየሱስ ይህንን መጥፋትን ወደ አለመጥፋት ኃጢአትን ወይም እድፈትን በቅድስና ቅዱስ ወደ መሆን የለወጠው ምድራዊነታችን ዘላለማዊነታችን እንደጨመረልን ወይም እንደለወጠልን በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ እንዲህ ብሏል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ይህም አለ ቅድም እንዳየነው እንደ ራሱ ሐሳብና ጸጋ መጠን ነው። ተመልከቱ። ቅድም እንደ ምሕረቱ ብዛት ቅዱሳን በደንብ ነው የገባቸው። ቅዱስ ጴጥሮስ እንደ ምሕረቱ ብዛት ዳግመኛ የወለደን አለ። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን ተስፋ ነበር። በፊት ይመጣል፣ ይወለዳል፣ ይወርዳል፣ ይወለዳል፣ መቼ ነው የሚል የነቢያት ተስፋ ነበር። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ምን አደረገ? ሞትን ሽሯል። ሞትን ያሰናበተ፣ ሞትን ሽሯል። ሞት የለም በእርሱ ለሚያምኑ። ይሄ ሞት እኮ አይባልም። ይሄ ወደ መቃብር መውረድ ማንቀላፋት ነው። አንዳንዶች አንቀላፍቷል ነው የሚላቸው። መቀስቀስ አለ። ሞት የሚባለው ከእግዚአብሔር ተለይቶ ለዘላለም መኖር፣ በሕያው ተስፋ በትንሣኤ አለማመን፣ ይሄ የሞት ሞት ነው። መጽሐፍ ቅዱስ ሁለተኛ ሞት ይለዋል። እንደው በቃ ይግባኝ የለውም። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩለት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ያ ሕያው ተስፋ የማያልፍ ነው፣ የማይጠፋ ነው። ስለዚህ ሕይወትን አለመጥፋትን በወንጌል ሞቶላችኋል አሜን ለሚሉ ሰዎች ሕይወት አለመጥፋት ሆኖላቸዋል ማለት ነው። በሞት የማይቀየር፣ በኃጢአት የማያድፍ፣ የማይደናቀፍ፣ በዘመንን በጊዜ የማይገታ ዘላለማዊ ሕያው ርስት ወንጌልን ሰምተውና በእግዚአብሔር ልጅ በኢየሱስ ክርስቶስ አምነው ልጅነት ላገኙ ልጅነታቸውንም አክብረው እርሱን መስለው ለሚኖሩ ሁሉ የተዘጋጀ ርስት ነው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። አባት ስለሆነ እኛ ልጅ ስለሆነ እንውረሳትና እንለዋለን ሁሉ ጊዜ።
ሮሜ መልእክት ላይም ቅዱስ ጳውሎስ አባ አባ ብለን የምንጮህ፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ ልጆች እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ካለ በኋላ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። አሁን ልጆች የሚለውን እያመጣን የማይጠፋ ርስት የሚወርሱ ልጆች ናቸው የሚለውን ለማገናዘብ ነው። ልጆች ከሆንን ደግሞ ወራሾች ነን ማለት የእግዚአብሔር ወራሾች ነን። ጌታ ኢየሱስ ክርስቶስ ክብር ይግባውና ስፍራ ላዘጋጅላችሁ እሄዳለሁ፣ ዳግመኛም እመጣለሁ፣ እወስዳችኋለሁ ብሏል። እንደውም በእግዚአብሔር ቃል ሲነገር የተዘጋጀው ስፍራ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሏል። በቃ ልዩ ነው። ሕያው ሆነን የምንኖርበት ማለት ነው። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። በመከራ ውስጥ ስለሚያልፉ፣ ስለሚጎሰሙ፣ ስለሚቆስሉ፣ ስለሚደበደቡ፣ በውሃ ውስጥ በመርከባቸው እየተሰበረ በክፉ ሰዎች እየተቀጠቀጡ ምንም አይደለም ይሄ መከራ። ማን ይላል? መንፈስ ቅዱስ ያደረበት ብቻ ነው። ይሄ ምንም አይደለም። ሊገለጥ ያለው ክብር ጋር ስናመዛዝነው ምንም አይደለም ማለት ምንም አይደለም። እና ቅዱስ ጴጥሮስ ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ሲል ለማይጠፋ እድፈት ለሌለበት ለማያልፍ ርስት በእግዚአብሔር ኃይል እንደሚጠበቁ ነገር ግን የእነርሱ ድርሻ እምነት ወይም ማመን ወይም በእምነት መጽናት እንዳለባቸው ያመለክታል። ትንሣኤ ካልታመነ ትንሣኤ ሕያው አይሆንም። መነሳት አይቀርም። አሁን ትንሣኤን አላምንም የሚል ሰው ምን ይላል? ይነሳል። ኑግም ኑግ ሆኖ ነው የሚነሳው። ስንዴም ስንዴ ሆኖ ነው የሚነሳው። ይነሳል። ልዩነቱ ምንድን ነው? ሕያው ተስፋ ስለሆነ፣ ይሄ የዘላለም ክብር ስለሆነ ከእግዚአብሔር ጋር መኖር። ስለዚህ በእምነት ነው። ጌታ ከተነሳ በኋላ በአብዛኛውን ጊዜ ያጠፋው ዛሬም ሲነበብ ሰምታችኋል። ምንድን ነው? ቅዱሳንን መሰብሰብ፣ ወደ እምነት ሲሰበስባቸው ነበር አይደል? እናየዋለን። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ ነው አለ። አሁን ለተስፋችን መያዣ እምነት ያስፈልጋል። እምነት ደግሞ ምንድን ነው? ተስፋ የምናደርገው ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ዕብራውያን 1:11 ላይ ታነባላችሁ። ምዕራፍ 11 ቁጥር 1 ላይ ወረድ ብላችሁ ደግሞ ስታነቡ ያለ እምነትም ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ እንዲያምን ያምን ዘንድ ያስፈልገዋልና። ስለዚህ ሕያው ተስፋ በእምነት ነው የሚያዘው ማለት ነው። ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ያስተማረውም ያረጋገጠላቸውም እምነትን ነው። ይህን የትንሣኤን ኃይል እንዲያምኑ፣ በተለይም እንደተናገርነው ሞትን ሽሮ ወይም ሞትን አሸንፎ መነሳቱን እንዲያምኑ እኛም ከተጻፈው ልንማር ይገባልና ጥቂቶቹን እንመልከት። ዮሐንስ ምዕራፍ 20 ቁጥር 1 ላይ፣ ምክንያቱም ጌታ ዓርብ ዕለት ብዙ ነገር ነው የተፈጠረው። ዓርብ በሕይወታችሁ ዓርብ ሲያልፍ ተስፋ ሁሉ ይጨልማል። በቃ ብዙ ነገር ማጣት ቢሆን፣ ሕመም ቢሆን፣ በሕይወት ሰዎች ካጠገባችን ሲለዩ ሁሉ ነገር ነው፣ በቃ ሁሉ ነገር ይበላሻል። ዓርብ ማለት ያ ነው። ለደቀ መዛሙርቱ መምህራቸው፣ ጌታቸው፣ ፈዋሹ ጌታ፣ ተስፋቸው አብሯቸው ሳለ ሙሉነት ይሰማቸው የነበረ እሱ እንደዛ በስቃይ እንደዛ በሰው ልጆች ክፋት ተገርፎ ሲሰቀል ተስፋ ቆረጡ እና ዮሐንስ ምዕራፍ 20 ቁጥር 1 ላይ እየሮጠችም ወደ ስምዖን ጴጥሮስን እና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ይላል። ቅዱስ ዮሐንስ እንደሆነ መጽሐፍ ቅዱስ ይናገራል። ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይሄ የእምነት ቃል ነው ወይስ አይደለም? ነው። ምንድን ነው ያመነችው?
መሞቱን አይደለም አይታለች አላየችም ማለት ግን አመነች አይደለም። ግን ማመን የነበረባትን ነበረ፣ መነሳትን ነበር። አያችሁ። ስለዚህ ጌታን ከመቃብር ወስደውታል። እምነት ነው ይሄ እና ወስደውታል፣ አላየችም። ከዚህ የሚበልጠው ግን ሌላ ነገር ምን ነበረ? ጌታ ያስተማረው ከነሱ ጋር እያለ እነሳለሁ እነሳለሁ እነሳለሁ። እንደው ይህንን ነገር ያስታወሰ ማን ነው ታውቃላችሁ? መጽሐፍ ቅዱስ ማን ነው ይህን ያስታወሰ? ካህናት አለቆች፣ ጸሐፍት፣ ፈሪሳውያን አይደለም? ምን አሉ እነሱ? እነሳለሁ ብሏል፣ ስለዚህ እናስጠብቅ ብለው ያስጠበቁ እነሱ ያን አእምሯቸው ውስጥ ቀርቷል። ከመከራው የተነሳ ግን ቅዱሳኑ ላይ መጽሐፉ እንደዚህ ነው የሚያስቀምጠው፣ ጌታን ከመቃብር ወስደውታል። ይሄ ነው የነበረው እምነት። ጌታ ግን ይህን ሲያስተካክለው እናያለን። ማርያም ግን ይላል እንደገና ቁጥር 11 ላይ ማርያምም ግን እያለቀሰች ከፍቅሩ የተነሳ የታደጋት የደረሰላት የተቀበላት ጌታ ሕይወቷ ነው፣ እውነቷን ነው መፈለጓ። እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ አንዱ በግርጌ ተቀምጠው አየች መላእክትን፣ የተባረኩ ቅዱሳን። እነርሱም አንቺ ሴት አሏት፣ ተመልከቱ፣ ስለምን ታለቅሻለሽ አሏት። እርሷም ከሞተም በኋላ ጌታዬ ነው የምትለው፣ ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። አያችሁ፣ ይሄ ተነስቷል የሚለው ነገር ገና ነው። ከዛ በኋላ ጌታችን ኢየሱስ ክርስቶስ ወደ ማርያም መጣ። ይህን ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ተመልከቱ፣ መላእክት ነገሯት፣ እሷ ሄዳ አየች። መላእክት ነገሯት፣ ጌታ ኢየሱስ ቆሞ ታያት፣ ግን ወስደውታል ነው የታመነው። ምንድን ነው? ወስደውታል። አሁን አንዳንድ ሰው ትንሣኤ አለ ሲሏቸው እውነት ነው እርግጠኛ እኔ በዚህ ሁኔታ ያናገሩኝ ሰዎች አሉ። ወድቀን ፈስፍሰን እዛ ድንጋይ ተጭኖ ኧረ ተው ታዲያ እንዴት ነው ትዝ የሚላቸው የትንሣኤ ምንድነው ሲባል ሌሊት 3 ሰዓት ተነስቶ ዶሮ መብላት እሱ ነው በቃ ፋሲካ የሚባለው እሱ ነው። እና አንዳንዴ ይሰወራል ማለት ነው። አንቺ ጌታ ኢየሱስም ማንንስ ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ኢየሱስን እያየችው ጌታ ሆይ አንተ ወስደኸው እንደሆነ እኔም ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው። ቅንነት፣ ደግነት፣ ፍቅር ይገለጣል በዚህ ውስጥ። ኢየሱስም ማርያም አላት። በድምፁ አወቀችው፣ አየችው፣ ለየችው፣ ዓይኖቿ ተከፈተ። ተመልከቱ። ስለዚህ ወደ እምነት አንድ መለሰ ጌታ አንድ። በሌላ ስፍራ ላይ እንደዚሁ ሉቃስ 24 ቁጥር 1 ላይ ሲጽፈው ድንጋዩን ከመቃብሩ ተንከባሎ አገኙት፣ ገብተውም የጌታን የኢየሱስን ሥጋ አላገኙም ይላል። ብዙዎች አሉ ይናገራል። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው መላእክት ብሏቸዋል ቅዱስ ዮሐንስ ወደ እነርሱ ቀረቡ። ቸውን ወደ ምድር አቀርቅረው ሳሉ አሁን መላእክትን ሲያይ ሰው እንኳን መላእክትን የከበረ ሰው እንኳን ሲመታ ዝቅ ነው ይባላል። በሀገራችን ደግሞ አባቶች ድሮ ልጅ ቀና ብሎ ዓይን አይም ይባላል፣ እኛ አልደረስንበትም ይላል። እና ያ ዘመን የተባረከ ዘመን ነው። እና ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ቦታው አይደለም። መቃብር መፈለግ፣ መቃብሩ ጋር ሄዶ ጌታ ኢየሱስ መፈለግ ቦታው አይደለም። ሕያው ነው፣ ሕያው ነው፣ ሕያው ነው። ሞትን እኮ የሞተው በፈቃዱ ለእኛ ነው። በባህሪው ሞት የለበትም። ስለዚህ ሕያው ነው። ስለዚህ ተነስቷል እንጂ በዚህ የለም የሚል ምልክት ነገሯቸው። ስለዚህ አሁንም ወደ እምነት ነው። አትፈልጉ፣ ሕያውን ከሙታን አትፈልጉ፣ ተነስቷል። ባለፈው ሳምንት ያየነው የቶማስንም ታሪክ አይተናል። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን። ተመልከቱ። ስለዚህ አሁን ቶማስን ደግሞ ሰበሰበ። ቶማስም አላምንም ብሎ ነበር።
አይደል? ስለዚህ እመን ግዴታ ነው። ትንሣኤን ሕያው ተስፋን ለማግኘት ማመን ግዴታ ነው። የዛሬውን ዛሬ የምናነበው፣ ዛሬ የተነበበው ምንድን ነው? ስለማን ታሪክ የተነበበው? የኤማሁስ መንገደኞች። የኤማሁስ መንገደኞች እኔ በጣም ያስደንቀኛል። ስለ እነሱ ታሪክ ስሰማ በጣም የምደነቀው። በጣም ረጅም መንገድ እኮ ነው ከጌታ ኢየሱስ ጋር አብረው የሚሄዱት። የሚገርም የሚገርም ታሪክ ነው። ከትንሣኤ በኋላ የእሱ ደግነት፣ የእነሱ የዋህነት፣ የእሱ ፍቅር። አንዳንድ ሰው ሰውን ከሃይማኖት ለማውጣት ሩጫው አይደል? አንገቱ ላይ ክር አላሰረም ተብሎ ይነቀላል። በቃ አለቀለት። በቃ ወይ ሲናገር የሆነ ድምፅ አውጥቷል ተብሎ እግዚአብሔር የሞተለትን ሰው ከሃይማኖት ገፍትረው ገደል ይጨምራሉ። ጌታ ግን በእምነት ለደከሙት አብሯቸው እየሄደ እያስተማረን የመለሰው። አንድ ብዙ ነው ለሱ፣ አንድ ብዙ ነው። አንድ ብዙ። ልጆቻችሁን አስተምሩ ሃይማኖት። እኔም ሁላችንም አንድ ብዙ ነው። እግዚአብሔር ይጠይቃል። የሰው ልጅ በኃጢአተኞች ምን ያህል ሲሄዱ አይገርምም ወይ ጉድ! እንደው እኛ እኮ እስራኤል ይቤዥ ብለን ተስፋ ያደረግነው እሱን ነበር እኮ፣ ወይ ጉድ እያሉ ነበር የሚያወሩት። መጽሐፉ እንደዛ ይገልጠዋል። አብሯችሁ ምን ሆናችሁ እንደዚህ እየተቃጣችሁ የምታወሩት ምንድን ነው ሲላችሁ፣ ዴ አንተ አልነበርክም በኢየሩሳሌም? እንግዳ ነህ፣ አልሰማህ? እንዴት ነው ይህን ነገር ያልሰማህ? ዓለም ሁሉ እኮ ነው የሚያወራው። ምን ሆነ? ለዮሴፍ ሞቱን እንደነገሩት ወንድሞቹ የጌታ ኢየሱስን ሞት ቀለዮጳና ሉቃስ ይነግሩታል። ምንድን ነው የሆነው አላቸው። ክብር ይግባውና እንደማያውቁ ነው። እንዴ በእግዚአብሔርና በሰው ፊት ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ እኮ ነው። አባቶቻችን እንዴት አድርገው እንደገደሉት እንደሰቀሉት ነው የምናወራው። ሞትና ትንሣኤውን እያወሩ ይሄዳሉ። ደግነቱ እሱ ነው። ሌላ ነገር ብዙ አታውሩ። አሁን ብዙ ዜና አለ፣ ብዙ የሚወራ ነገር አለ። በዛ ቦታ ላይ እግዚአብሔር ይገኛል ብላችሁ እንዳታስቡ። በ breaking news በምናምን ውስጥ የለም። የእግዚአብሔር ልጅ የኢየሱስ ክርስቶስን ሞትና ትንሣኤን ስትነጋገሩ ግን መንፈስ ቅዱስ አብሯችሁ ይሆናል። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ከቃሉ ጋር ስለሆነ ማለት ነው። ስለዚህ ምን አሉ? ይህን ነገሩትና ከዛ ጌታ ኢየሱስ ትምህርት ጀመረ። እንደገና ወደ እምነት ለማምጣት ተመልከቱ። ያ ሕያው ተስፋ ከነሱ እንዳይወሰድ እንዳይቀር የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ በገሊላ ሳለ ለእናንተ እንደተናገረ አስቡ፣ አስቡ። ይህን እኮ እየነገራቸው ነው። አልሰሙም? እነዚህ አባቶቻችን አልተማሩም? ተምረዋል አይደለም? ሰምተዋል። ግን የለም ተወሰደ። በጣም የሚገርመው ደግሞ እነሱ ቃሎቹን ማሰቡ ይላል። ከዛ በፊት ያለውን ብታነቡት በደንብ ነው ያስተማራቸው። አንዳንድ ሴቶች ደግሞ መጥተው የሚገርም እኮ ነው። ዛሬ ሴቶች ሄደው መቃብር ሄደው መላእክት ሁሉ የመላእክትን ራእይ እንዳዩ ነግረውናል ብለዋል። ይሄ ሁሉ መንፈስ ቅዱስ ወደ እነሱ የሚያመጣው መልእክት ነበር። ከልባችን ካልተዋሃደ እግዚአብሔር ቃል እምነት አይሆንም። እምነት ከመስማት ነው ተብሏል። ግን የምንሰማ ሁሉ እየነጠረ የሚመለስ ከሆነ፣ ሳይገባ ከውስጥ ሳይገባ የሚሄድ ከሆነ ወደ እምነትነት አይቀየርም። ስለዚህ የሰሙትን፣ ከዚህ በፊት የተማሩትን፣ ከዛ በኋላ ደግሞ መላእክት መጥተው የነገሯቸው ሴቶቹ የመሰከሩት ምስክርነት ሁሉ አልሰሙ፣ ቸል ብለውት ነበር ማለት ነው። በኋላ ግን ጌታ ኢየሱስ ሲናገራቸው ቃሎቹንም አሰቡ። ከመቃብሩን ተመልሰው ይህንን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና፣ ይቅርታ፣ ይህንን ሉቃስ 24:13 ነው። ቀድሜ ነው ያነበብኩት። ይሄኛው ስለ ደቀ መዛሙርትን ምናልባት ይህን የምንፈልገው ሉቃስ 24 ላይ ቅዠትም መስሎ ታያቸውና አላመኗቸውም የሚለውን ቃል ብትይዙልኝ ነው። መጥተው ነግረዋቸዋል፣ እንደዚህ ሆኗል፣ ተነስቷል እያሉ ሲነግሯቸው ይህም ቃል ቅዠት፣ ቅዠት ምንድን ነው? የማይጨበጥ ማለት ህልም ነገር፣ በህልም አንዳንድ የሚያስጨንቅ ነገር ወይ ደስ የሚል ነገር ሊሆን ይችላል አይደለም። ከዛ ስንባንን ቅዠት ነው። የሆነ ነገር አንድ ታሪክ ነበር እንደው የሚያስቅ ነው፣ ግን ልጆች ነው።
እማዬ ትንሿን ብሽክሌት ብሏል ልጁ ተነስቶ፣ ጥቁር ብሽክሌት በር ላይ ለካ በህልሙ አይቶ በር ላይ እማዬ ጥቁርቷ ብሽክሌት ማን ወሰደብኝ ምናምን ብሏል። ሄድ አርፈህ ተኛ ብሎታል እናትየው። አሁን ይሄ እውነት የሚመስል ቅዠት ነው ማለት ነው። እና እነሱ ትንሣኤ ተነስቷ ሲሏቸው ቅዠት መሰላቸው ይላል። እና ይሄኛው ሉቃስ 24 ቁጥር 13 ላይ ጌታ ኢየሱስ እንዲህ አላቸው፣ ጠየቃቸው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው የምንነጋገረው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። አሁን ያ ተስፋ ምን አይነት ተስፋ ነው? የለም ነበረ፣ ጠፍቷል፣ በቃ ማለት ነው። ተመልከቱ፣ እስራኤልን እንዲቤዥ እኮ እሱን ነበር ያለው ብሎ ማለት ነው። ደግሞም አሉ በራሳቸው ላይ እንደገና ሌላ ምስክር ሲያመጡ፣ ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን። የሚገርም እኮ ነው። አንዳንድ ጊዜ እግዚአብሔር በሕይወታችሁ ትልቅ ነገር ሲያደርግ ተገርሙ፣ የሚደንቅ መደነቅ፣ መገረም፣ ማመን እኮ ለማመን ነው የሚደረገው። ግን ተገረሙ ነው የሚለው፣ እምነት የለም። ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር አሉ። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩ ሆነው አገኙት፣ እርሱን ግን አላዩትም። ስለዚህ ትንሣኤ የለም ነበር ነበር ማለት። ክብር ይግባውና መድኃኒታችን ትምህርቱን ጀመረ፣ እንዲህ አለ። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ የዘገየ። እስቲ እንድገመው። እናንተ የማታስተውሉ አንድ ነገር አለ። ነቢያት የተናገሩት ሁሉ ልባችሁ ከማመን የዘገየ፣ በቃ አላመኑ። ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? ስለ ራሱ ድጋሚ ትምህርት ያስተምራቸው ጀመር። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። እግዚአብሔር ይመስገን። መንፈስ ቅዱስ ያስተምረን። ሰው እንደው ዝም ብሎ እዚህ ጋር ሆኖ ቢናገር ቢጮህ ምንም ጥቅም የለውም። እግዚአብሔር ሲናገር ግን አንዲት ቃል ትበቃለች። እነዚህ ወገኖቻችን ቤታቸው ደረሱ። ታሪኩን ስታነቡት እናንተ አዩት። መንገድ ላይ መሸ ይላል። ሲመሽ እንደ ሀገራችን ሰዎች ይመስሉኛል። የሀገራችን ሰዎች አሁን እንኳን አይመስለኝም። ማለት ደግ ድሮ ደግ እንግዳ ሲመጣ እግዚአብሔር እንግዳ ሲል እግር ታጥቦ አልጋ ተለቆ እንደሚተኛው በገጠር ያለውን የደጉ ዘመን ማለት ነው። የበረከት ዘመን የአብርሃም እንግዳ ነው እግዚአብሔር። አንዳንዶች እንግዶችን ለመቀበል ተቀብለዋል፣ መላእክትን ተቀብለዋል ብሏል ያዕቆብ። እና እንግዶችን ለመቀበል ትጉ ስለሚል በቃ እንግዳ ካለ ተሻምቶ ነበር። እነዚህም ወገኖች አትሄድም መሽቷል አሉ። እስከዛ ድረስ አላወቁም። አብሯቸው ሲሄድ ሲያስተምራቸው አላወቁም። መሽቷል ግባ አሉት። እምቢ። እሱ ደግሞ ራቅ ራቅ ይላቸው ነበር ይላል። ሲደርሱ ወደ ቤታቸው ራቅ ራቅ፣ እነሱ ደግሞ በፍጹም በፍጹም እንደው ያን ዘመን ይመልስልን። አሜን በሉ። አይተው አሁን አንተ እኔን አትመስልም ውጣልኝ ከዚህ ከሚለው ዘመን አሻግሮ ወንድሜ፣ አሁን እኮ የሚገርመው በሃይማኖት ሰዎች ብሷል። ነገሩ የሃይማኖት ሰዎች እንደው ጥያቄ ምልክት መግባት አለበት። የሃይማኖት ሰዎች መገለጫቸው ፍቅር ስለሆነ አይደለም፣ ፍቅር አንድነት ነው። የሃይማኖት ሰዎች የሚገለጡት ክርስቶስ የትንሣኤው ጌታ ከነገድ ከቋንቋ ሰብስቦ ሕያው ቤተክርስቲያን ነው የሰራው እንጂ እንዲህ አይነት ነገር ያው ዘመኑም ስለሆነ የመለያየቱ። ለማንኛውም እነሱ ግባ አሉት፣ ቤታችን ግባ አሉት። ማዕድ አቀረቡ፣ ደንብ ነውና ባርክ አሉት። አሁን እንግዳ ነው የሚባርከው በሀገራችን እንግዳ ሲመጣ እንግዳ ባርኮ ሰጣቸው ይላል። አንዳንዶቹ ሲባርክ ቁስሉን ያዩት ይመስለኛል። እንደ አባት ሲያስተምሩ እንደዛ ስለሰማሁ ነው። ልባቸውንም ከፍቶ አንዳንዴ ማዕድ እግዚአብሔር ባርካችሁ ትበሉ ጸጋ በረከት ነው። መቼም እሱ የባረከው ነገር ውስጥንም ውጭንም ስለሚያበራ ዓይናቸው ተከፈቱ ይላል። ግን ሲሰጣቸው ቁስሉ ያለን ይታያል። ተመልሰው ሮጡ ይላል። ወደ ኢየሩሳሌም ተመለሱ፣ የኤማሁስ መንገደኞች። ስለዚህ ወደ እምነት ተመለሱ። ሄደው ኢየሱስ ክርስቶስ ተነስቷል ብለው ተናገሩ ማለት ነው። ስለዚህ ሕያው ተስፋ በእምነት የሚወረሰው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ሰሞኑ ስናነቡ የነበረ ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። እዚህ ጋር ሆኜ አሁን ስለ ትንሣኤ ሙታን ስናገር ምንድን ነው የምታወራው? ይኸው እኮ እየቀበርን ነው፣ እየሄድን እኮ ነው፣ እኛም ወደዛው የምንሄደው የሚሉ ሊሆኑ ይችላሉ አይደለም? የእግዚአብሔር ቃል ግን ነገር ግን እያንዳንዱ በራሱ ተራ ነው። በትንሣኤ ዘጉባኤን የሚቀሰቀሰው። ይህንን አንድ ጥቅስ አንብቤላችሁ ጨርሳለሁኝ። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው የሚነሱት። እነዚህ ሕያው ተስፋ ያላቸው እነሳለሁ ብሎ ማመን ግድ ነው፣ ግድ ነው። ሞትን አሸንፌ እነሳለሁ ብሎ ማመን ግዴታ ነው። ይሄ የትንሣኤ ተስፋ በሕይወት መኖሩ ግዴታ ነው። ለዚህ ሕያው ተስፋም ደግሞ የሚመጥነውን ቅድስናና መመለስ መያዝም ግዴታ ነው። በዘፈቀደ መኖር አይቻልም። የትንሣኤ ልጆች ትንሣኤን ነው የሚመስሉት፣ ጌታቸውን የሚመስሉት። ስለዚህ በኋላ እንዴት እንደምንነሳ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ያለውን ተናግሬ እጨርሳለሁ። ነገር ግን ወንድሞች ሆይ አለ ቅዱስ ጳውሎስ፣ ምን እንደሌላቸው? ተስፋ እንደሌላቸው። ስለዚህ ምን አሉ ማለት ነው? ተስፋ የሌላቸው አሉ እኮ፣ የሉም እንዴ? እንቁራሪት ሆኖ እኮ ይመጣል የሚሉ ሰዎች አሉ። አታውቁም? አዎ። ይህ ሰውዬ ምንድን ነው እንደዚህ ሲባል የሆነ ክፉ ነገር ሲያዩ ሰው እያለ የሰራው ክፉ ስራ ተለውጦ ይመጣል። Reincarnation የሚባል ሌላ ነገር ሄዶ ተቀይሮ ወይ ድንጋይ ሁሉ ወይ ላም ሁሉ ይመጣል። ስለዚህ ያ ተስፋ የሌላቸው ሰዎች ማለት ነው። እኛ እንደሱ አይደለንም። እኛ እንነሳለን። እስቲ በሉ። ኧረ አይሰማም፣ አይሰማም። አሜን። እንነሳለን። ስለዚህ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ፣ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ይህን አንብባችሁ አንብቡት ስትገቡ ቤታችሁ በጣም ደስ ይላል። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ሕያዋንን የሕያዋን ነፍስ ይመጣል፣ መቃብር ይከፈታል። በአዲስ አካል በማይበላ፣ በማይጠጣ፣ በማይራብ፣ በማይደክም፣ ስራ ረፈደብኝ የለ፣ አመመኝ የለ፣ ደከመኝ የለ፣ ሞት አይፈራ፣ እድር የለ፣ ምንም እኮ የለም። በቃ ምስጋና ብቻ ነው። አሁን ይህም እኮ ኑሮ ሆኖ ማለት ነው። መውጣት መድከም፣ እንቅልፍ እንኳን ደህና እንቅልፍ እንኳን የለንም በዚህ ምድር ላይ። ያኛው ግን የተለየ ነው፣ ተስፋ ልዩ ነው፣ ክብሩ ልዩ ነው። እግዚአብሔርን መምሰል፣ በእግዚአብሔር ዙፋን ፊት እንደ መላእክት ይኖራሉ ተብሏል። የመላእክትን ምስጋና ተርታ ገብተን ቅዱስ ቅዱስ እያልን፣ ለታረደው በግ ምስጋና ይገባል እያልን፣ የዘላለም ምስጋና፣ አዲስ ምስጋና፣ ሁሌ ምስጋና፣ አይጨልምም፣ ሌሊት የለማ፣ ነገ የለም፣ ሁሌ ዛሬ። እንዲህ አይነት ክብር ሁል ጊዜ ከእሱ ጋር እንኖራለን። ቀን ወዳችሁ ታነቡት የመላእክት አለቃ መለከት ይነፋል፣ በሕይወት ያሉ ይለወጣሉ ይላል። በመቃብር ያሉ ተቀስቅሰው ይወጣሉ። ከዛ በኋላ በደመና እንነጠቃለን። ጌታን በአየር ላይ ለመቀበል በደመና እንነጠቃለን። ይሄ ነው ሕያው ተስፋ። ስለዚህ በትንሣኤ ያገኘነው ክብር ልዩ ነው። ለእግዚአብሔር ክብር ይሁን። ለሕያው ተስፋ ሁለተኛ የወለደን የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ይክበር ይመስገን። ያስተማረን የመከረን የአባቶቻችን አምላክ ስሙ ምስጉን ይሁን። እንግዲህ በጎደለ ባነሰ አባቶቻችን እየሞሉ ያስተምሩ፣ መንፈስ ቅዱስ በጎደለ ይጨምርላችሁ።